ጊዜ የሰጠው ዱባ ቅልን ያሸንፋል የሚባሉ ነገሮች አሉና እኔ በጣም የገረመኝ ነገር ለጥገኝነት የመጣ ሰው፣ ገንዘብ ለመውረስ የመጣ ሰው ጭራሽ ክብር ያላትን እናትን፣ አያታቸውን፣ የሴትየዋን እናት፣ የወይዘሮ ሚላትን እናት መድኃኒት ማብላት። ሰላምዬ ሰላምሽ ይብዛ። ሰላም እንግዲህ ክችን ውስጥ የወደቀውን መድኃኒት ጨምራ እቃውን አግኝተዋለች። ልጅቱ ቆሻሻ ውስጥ የጨመርኩት መስሏን ነበረ። እቃውን አግኝተዋለች። እቃው ከየት ነው የተገዛው? የተገዛበት ፋርማሲ ይናገራል። ትልቅ ስህተት እየሰራች ነው እርግብ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረከቱ። ዛሬ እንግዲህ በክፍል 77 ከባዱ ውጣ ውረድ፣ በተለይ ወይዘሮ አስቴርን እንግዲህ መድኃኒት ያበላት በሀና ለማማኘት የሞከሩ ቢሆንም ነገር ግን ሳይሳካላቸው ቀርቷል። ሀና ሁልጊዜም ሀና ናት ማለት ነው። እንግዲህ በመቀጠል በጣም የሚያሳዝነው ነገር መድኃኒት የገዛችበትን የጨመረችበትን እቃ እርግብ የት እንዳደረገችው አታውቅም። ቆሻሻ ውስጥም ፈልጋው ነበረ። ነገር ግን ነገሩ ወደዚህ ነው። ዶክተሩ እንግዲህ ሕክምና ላይ ወይዘሮ አስቴርን የተመረዘ ምግብ በልተዋል በማለት ሲናገር ያ የተመረዘ ምግብ ሲመረመር እንግዲህ የመድኃኒቱ አይነት ያው ከዶክተር መቼም ከፈጣሪ ቀጥሎ ዶክተሮች በጣም ጀግናዎች ናቸውና ወይዘሮ አስቶ እንግዲህ በሚያሳዝነው መልኩ ዝንፍልፍል ብላ ወደ ሕክምና ጣቢያ እንደሄደች ሁላችንም እናውቃለን። እንግዲህ የዶክተሩ መልስ ደም ያስፈልጋታል አንደኛ፣ ሁለተኛ ደግሞ የተመረዘ ምግብ ነው በማለት እንግዲህ አስተባብሏል፣ ተናግሯል ማለት ነው። እደግ እደግ ብለን ያሳደግነው ቀጋ ዘንበል ዘንበል ላለ እኛኑ ሊወጋ ይላል ያገሬ ሰው ሲተርትና፣ እንግዲህ ወይዘሪት እርግብ ገንዘብ ለመውረስ የገንዘብ ጥገኝነት ድህነቷን ቅማሏን ለማራገፍ እዚህ ቤት በልጅ ስም በሌብነት በድብቅ ገብታ ነገር ግን ሌላ ታሪክ ውስጥ ገብታለች። በነገራችን ላይ ገንዘብ የእናትን ልጅ ያስገዳል። ገንዘብ እናት አባትን ያስገዳል። እና በተለይ በአሁኑ ሰዓት ኢትዮጵያ ውስጥ የሚደረገው ገንዘብ ስጥ እንጂ ምንም ይሁን ምን እየተደረገ ያለበት ሁኔታ አሳይታለች እርግብ። እዚህ ላይ የድራማው እርግብን መጥላት ሳይሆን የምታደርገው ነገር ምንድን ነው የሚለውን ጥሬ ሀሳቡን መረዳት ይኖርብናል። እርግብ ገንዘብ አግኝ እንጂ ምንም ይሁን ምን በቃ ማድረግ እንደሚቻል ማለት ነው። ስለዚህ ወይዘሮ አስቴርን እንግዲህ ህይወት ለማጥፋት ሞክራለች። እንግዲህ ይቺ አላማዋ የቤቱን ሰው አንድ ባንድ ማጨለል፣ የቤቱን ሰው ገንዘብ መውሰድ፣ የቤቱን ሰው ህይወት መንጠቅ፣ የተለያዩ አላማዎችን ይዛ መታለች። በቀጣይ ሀና ላይ እየዛተች ነው። ሀናን ጓደኛ አድርጋታለች፣ ቀርባታለች። ሀና የተሸወደችው እኔ ነኝ እርግብን የቀረብኳት እንጂ እሷ እርግብን አልቀረበችኝም በማለት ተሸውዳለች። አንድ ማወቅ ያለባቸው ነገር እንግዲህ በክፍል 77 ወይዘሮ አስቴር ከአቶ መስፍን ጋር ከባድ ፍጥጫ ቢፋጠጡም እንግዲህ ወይዘሮ አስቴርና አቶ መስፍን አንድ አይነት ሀሳብ ያላቸው ሰዎች ሆነው ተገኝተዋል። እንግዲህ እርግብና ይቺ ማነው ስሟ ሀና የምትባል ደግሞ የጓደኝነት ነገር ባህሪ እየታየባቸው ስለሆነ እሱ ሌላ ችግር ትኩሳት አምጥቷል ማለት ነው። እንግዲህ ከዚህ ሁሉ ነገር ወይዘሮ ሚላት እየነቃች አይደለም። ወይዘሮ ሚላት ጥላትን እየቀለበች፣ ጥላትን ይቅርታ እየጠየቀች፣ ቤቷ ውስጥ እየሳበች እያመጣች ሌላ መዘዝ እያመጣች ነው፣ ሚስጥርን እያባከነች። ስለዚህ እዚህ ድራማ ላይ ወይዘሮ ሚላት ለተወሰነ ቀን እዚህ መደበቅ አለባት። በቃ ወይዘሮ ሚላት በቤተሰቡ የብቸኝነት የግለኝነት ሊሰጣት ይገባል። ምክንያቱም በቃ ከሳ ልጅና ውሻ ከሮጡለት ነው የሚባል ነገር አለ። ገባችሁ? በቃ okay ይቅርታ ማሚ ይቅርታ ስለሚሏት ብቻ በጣም ስለሚፈሯት ስለሚያከብሯት እንዳታለቅስባቸው እንዳታዝንባቸው እናታቸው ስለሚሉ ብቻ ሰላምን በቃ አንቺ እንዲያልሽ ምናሴም በተለይ ባልተቤቷ አቶ መስፍን የመልካምነት ጥግ ስላለው ከወይዘሮ አስቴር በስተቀር ሚላት ምንም አይነት ዳኛ የሌላት ሴት ሆናለች። እዚህ ላይ በክፍል 77 ከባድ በቃ መናገር እስከሚያቀታቸው ድረስ እንትን ተነጋግረዋል ማለት ነው። ወይዘሮ አስቴር እንግዲህ ከህመሟ ትንሽ አገግማለች። ቢሆንም ጥሩ ላይ ናት፣ ግን ነገሩን ነቅታበታለች። ምክንያቱም ወይዘሮ አስቴር የነቃችበት ምክንያት ምንድን ነው? የተመረዘ ምግብ ሊያበላት የሚችለው ማን እንደሆነ ጠንቅቃ ታውቃለች። አንዳንዴ ትልልቅ ሰዎች በጣም ትልልቅ ሰዎችን ማዳመጥ፣ ትልልቅ ሰዎች ጋር መዋል ቁም ነገረኛ ሰው ያደርጋል ይባላል እና ቁም ነገረኛ ለመሆን ደግሞ የትልልቅ ሰዎችን ንግግር መውሰድ መውረስ ይኖርብናል። ወይዘሮ አስቴር እኔ በጣም የማደንቃት ተዋናይ ናት። በጣም ደስ የምትል ማለት ነው። ይቅርታ እንግዲህ አንቱ አንቴ የሚለውን ነገር እዚህ ጋር እንዳትይዙብኝ። እናንተ መቼም የምወርፉት የእንትን የምትሉት አይታወቅም። ለማንኛውም የሀሴት ሚዲያ ተከታታዮች like እና subscribe በማድረግ እኛንም ስፖንሰር አድርጉን። በጣም ነው የምንወዳችሁ፣ በጣም ነው የማከብራችሁ። እንግዲህ በክፍል 77 ከባዱ ውጣ ውረድ ታይቷል። ብዙዎቹ እንትን ያሉበት ነው። በተለይ ይቺ ድንብላል የተባለችው እንግዲህ ሚስጥርን ለማውጣት የተደረደረችበትና ሰላም ዋናው ነጥብ ሰላም መድኃኒቱን ያገኘችበት ከምናሴ ጋር ጉዳዩን የተወያዩበት ይህ መድኃኒት ማን ሊገዛው ይችላል የሚለውን እንግዲህ ሀና ናት ዶክተሪቱ። ሀና ደግሞ ጠንቅቃ የምታውቅ ማን ምን መመገብ እንዳለበት ማን ምን መውሰድ እንዳለበት የምታውቅ ልጅ ስለሆነ ሀናን በተአምር የሚጠረጥራት ሰው የለም ማለት ነው። እሱ እንግዲህ ያለ ነገር ነው። ለማንኛውም ውድ ተከታታዮቼ እጅግ የሚገርመው የሚያሳዝነውም የሚገርመውም ነገር ማለት ነው እንግዲህ ሁላችሁም እንዳያችሁት ከሆነ የወይዘሮ አስቴር ህመም የመበረዝ እንዲሁም መድኃኒት የገባ በምግብ መመገብ ነው። አቶ መስፍን ይህን ጉዳይ serious አድርጌ እከታተለዋለሁ ብሏል። በስከ መጨረሻ እዚህ ቤት ካሜራ ሊተከል ነው ማለት ነው። የቤት ካሜራ ካልተተከለ መሆን የለበትም በማለት እንግዲህ ድምዳሜ ላይ ደርሰዋል። ምክንያቱም ጠላትና ወዳጅን ለመለየት kitchen ውስጥ አንድ፣ መኝታ ቤት አንድና ሳሎን አንድ፣ ሶስት ካሜራ መተከል አለበት። ዲጂታል ካሜራ ማለት ነው። ዲጂታል ካሜራ ከተተከለ እንግዲህ ሁሉንም ነገር በአቶ መስፍንና በሚላት በኩል ካሜራው መሆን አለበት ተብሏል። No፣ በምናሴና በአቶ መስፍን የስልክ የተንቀሳቃሽ ስልኮች መሆን አለበት በሚለው ስምምነት ሊያደርጉ መሰለኝ ማለት ነው። እኔ በጣም ይሄ ደስ አሰኝቶኛል። ካሜራ ካለ ጠላትም ወዳጅም መልካምም መጥፎም ሰው ባንዴ ሁሉም ይለያል ማለት ነው። እንግዲህ ውድ ተመልካቾቻችን በክፍል 77 የምናየው ማንኛውም ሰው ራስ ወዳድ የሆነበት፣ በተለይ እርግብ የራስ ወዳድ የሆነችበት፣ ሰራተኛ ያላት respect በጣም አስቀያሚ ነገር፣ እንዲሁም ለሀና ያላት ጥላቻ፣ ለወይዘሮ አስተር ያላት ጥላቻ፣ ለሰላም ያላት ጥላቻ፣ ለአባታቸው ያላት ጥላቻ ሁሉም ግልጽ ብሎ እየታየበት ስለሆነ እነዚህ ሰዎች እንግዲህ እርግብን ሙሉ በሙሉ የሚጠሏት፣ የማያቀርቧት፣ ነገሯ ሁሉ የማይጥማቸው ሰዎች ናት ማለት ነው። ለማንኛውም እንግዲህ ስለተከታተላችሁኝ ከልብ ነው የማመሰግነው። እነዚህን አጫጭር ነገሮች እንድፈታ የምትሉ አንዳንድ ማብራሪያዎች ይዤ ከች እያልኩ ነው። አመሰግናለሁ።